አብዛኞቻችን በገነት reality show የምናውቃቸው አርቲስት ገነት ንጋቱ እና የፕሮፌሰር ሙሉጌታ ጀዋሬ አራት ልጆች መካከል በቲክቶክ award best sport and fitness content creator award እጩ የሆነው ቅዱስ ሙሉጌታ የነበረ ሲሆን፣ ውጤቱ ከመነገሩ በፊት ቤተሰቦቹ ንግግር አድርገው ነበር። መልካም ምኞቱን የጀመረው አባቱ እጩ መሆን በመጀመሪያ ማሸነፍ ነው ብሏል። ለቅዱስነታቸው በመቀጠልም መታጨት ማሸነፍ ነው። በህይወት ውጣ ውረድ ውስጥ ለስኬት መብቃት፣ ችግሮችን ማለፍ፣ ፈተናን ተቋቁሞ አንድ ደረጃ ላይ መድረስ መቻል ትልቅ ነገር ነው ሲልም አክሏል። አንደኛ መውጣት ሌላ ጉዳይ ነው። ነገር ግን ከእነዚህ ሁሉ ህዝብ ተመርጦ እጩ መሆን በራሱ ትልቅ ነገር ነው ብሎ መልካሙን ተመኝቶለታል። እናቱም አርቲስት ገነት ንጋቱ በመቀበል ቅዱስ የኛ ልጅ በጣም አሪፍ ስብዕና ያለው ልጃችን ነው። Nominee በመሆኑ በጣም ደስ ብሎናል። እንዲህ ከሚታየው ገጽታው በላይ ውስጡ ያለው ማንነትና ስብዕና ይበልጣል። ይህን ያለህን ነገር ሁሉ ቆጥሮ እግዚአብሔር እንድታሸንፍ እንዲያረግ እመኛለሁ። ባታሸንፍ ራሱ እጩ መሆን በራሱ ማሸነፍ ነው ብዬ ነው ማስበው ብላለች። እህቱ እንዲሁም ራሱ ቅዱስ በመቀጠል ሲጠየቁ እጩ መሆን በመሆኑ በጣም መደሰታቸውንና እንደሚያሸንፍ እንደሚያስቡ ተስፋቸውን ገልጸዋል። አርቲስት ይገረም ደጀኔም በመቀበል ለጓደኛዬ ልጅ ለቅዱስ መልካም እድል እመኝለታለሁ። የቅዱስ የሰውነቱ ለውጥ በጣም የሚያስገርም ነው። እሱም ብዙ ነገሮች እንደሚቻል በደንብ ማሳያ ነው። ወጣቱ ስፖርት ላይ ብዙም አይደለም። ብዙውን ጊዜ ወጣቱ ስልክ ላይ ያጠፋና የወገብ ህመምተኛ ይሆናል። ስለዚህ ወጣቱ እንደ ቅዱስ በደንብ ስፖርት መስራት እንዳለባቸው ማሳያ ነው። ለሌሎች ወጣቶች አርአያነትም ነው። ከአንተ ብዙ እንጠብቃለን ብሎ መልካም ምኞቱን ገልጸዋል። በስተመጨረሻም የ2024 ምርጥ የ sport and fitness content creator award አሸናፊ ቶማስ ኃይሉ መሆኑ ቢገለጽም ቅዱስ ከነመላው ቤተሰቡ ግን እንዳሉትም እጩነቱን በራሱ እንደ አሸናፊነት አምነው ተቀብለውታል።